ሁሌም ማለት በሚቻል መልኩ ሁሉም ሰው ራስ ምታት ያጋጥመዋል። ነገር ግን ማይግሬን ያለባቸው ሰዎች የህመም ስሜቱ በጣም የከፋ ሊሆን ከመቻሉም በተጨማሪ ከሌሎች ምልክቶች ጋርም ሊከሰት ይችላል። በግምት 1.1 ቢሊዮን ሰዎች በማይግሬን ጥቃት እንደሚሰቃዩ ይገመታል። ይህም ደግሞ በዓለም አቀፍ ደረጃ ማይግሬን ሁለተኛው የአካል ጉዳት ምክንያት እንዲሆን አድርግቶታል። በቅርቡ የተደረጉ ጥናቶች እንደሚያመለክቱት ምግብና የአመጋገብ ስርዓት ማይግሬን ለመቆጣጠር አስተዋጽኦ አለው። በአመጋገብ ላይ ለውጦችን ማድረግ ማይግሬን እንዳይከሰት ለመከላከል ወይም የሚከሰትበትን ጊዜ ለመቀነስም ይረዳል። በዋነኛነት የህክምና ተመራማሪዎች የማይግሬን ራስ ምታት ትክክለኛ መንስኤ እስካሁን ስላላወቁ ዘላቂ ፈውስ የለውም። ይሁን እንጂ ከማይግሬን እና ከተለያዩ የራስ ምታት አይነቶች ለማገገም የሚያስችሉ የተወሰኑ የቫይታሚኖች፣ ማዕድናትና ሌሎች ንጥረ ነገሮችን ለይተው አውቀዋል። ብዙ ምግቦችም ማይግሬንን ሊያስነሱ ቢችሉም ብዙዎቹ ግን ተደጋጋሚነቱን ወይም ደግሞ ክብደቱን ሊቀንሱ ይችላሉ። ተጨማሪ ጥቅሙ ለማይግሬን ጥሩ የሆኑ ምግቦችና መጠጦች ሁሉም ሰው ሊመገቡ የሚገባ ጤናማ ምግቦች መሆናቸው ነው። በዋነኛነትም እነዚህ ንጥረ ነገር ያለባቸው ምግቦች የመጀመሪያዎቹ በማግኒዥየም የበለጸጉ ምግቦች ናቸው። በማግኒዥየም የበለጸጉ ምግቦች መመገብ ለማይግሬን ተጋላጭነትን ይቀንሳል። ማግኒዥየም በብዛት የሚገኝባቸው ምግቦች እንደ spinach፣ ጎመን ያሉ አትክልቶች፣ አቮካዶ፣ ሙዝ፣ tuna፣ almond፣ ጥራጥሬዎችና እንዲሁም ደግሞ ባቄላ ናቸው። በሁለተኛ omega 3 fatty acid ያለባቸው ምግቦች ናቸው። ጤናማ ቅባቶች በመባል የሚታወቁት ኦሜጋ 3 fatty acid ኦች ከባድ የራስ ምታትን ወይም ደግሞ ማይግሬን እንደሚቀንሱ ወይም ደግሞ እንደሚከላከሉ ተረጋግጧል። Omega 3 fatty acid በብዛት የሚገኝባቸው ምግቦችም mackerel፣ salmon፣ herring እንዲሁም ደግሞ እንደ ሰርዲን ያሉ አሳዎች፣ የተልባና chia ዘሮች እንዲሁም walnut በተጨማሪም አኩሪ አተር ናቸው። በሶስተኛ በፋይበር የበለጸጉ ምግቦች ናቸው። በፋይበር የበለጸጉ ምግቦች መመገብ የማይግሬን ወይም ደግሞ ከባድ ራስ ምታት መከሰት መጠንን ሊቀንስ ይችላል። አንድ ጥናት እንዳመለከተው በየቀኑ በአመጋገብ ውስጥ የሚጨመረው 10 ግራም ፋይበር የማይግሬን ወይም ደግሞ ከባድ ራስ ምታት መጠንን በ11% እንዲቀንስ አድርጓል። በፋይበር የበለጸጉ ምግቦችም ጥራጥሬዎች፣ ምስርና አተር፣ ባቄላ፣ ፍራፍሬዎችና እንዲሁም ደግሞ አትክልቶች ናቸው። ታዲያም በመቀጠል እነዚህን ማለትም እነዚህን መሰል ንጥረ ነገሮችን የያዙ ምግቦች እንዲሁም ደግሞ በዋነኛነት ለማይግሬን ራስ ምታት በጣም ጠቃሚ የሆኑ ምግቦችን በጥልቀት በመዘርዘር 12 ዋነኛ ምግቦችን ቀጥለን እናያለን ማለት ነው። እነዚህም ምግቦች ስንመለከት አንደኛ አረንጓዴ አትክልቶች ናቸው። አረንጓዴ አትክልቶች ውስጥ የሚገኙ የተለያዩ ንጥረ ነገሮች ራስ ምታትን ለመቀነስ ይረዳሉ። ለምሳሌ ማይግሬን ያለባቸው ብዙ ሰዎች የማግኒዥየም መጠናቸው ዝቅተኛ ስለሆነ ማግኒዥየም መውሰድ የማይግሬን ህመምን እንደሚቀንስ ጥናቶች አሳይተዋል። በ Journal of Headache Pain ላይ እንደተዘገበው ደግሞ folic acid፣ ቫይታሚን B6 እና B12ን አንድ ላይ መጠቀም የማይግሬን ምልክቶችን ቀንሷል። የ National Headache Foundation በበኩሉ አንድ የአውሮፓ ጥናት የቫይታሚን B2 አወሳሰድ የማይግሬን ድግግሞሽን ሊቀንስ እንደሚችልም ዘግቧል። እንደ ጎመን፣ spinach፣ ብሮኮሊ ያሉ አትክልቶች አሁን ያልናቸውን ንጥረ ነገሮችና ሌሎች ጸረ ብግነት ወይም ደግሞ anti-inflammatory antioxidant ኦችን ይዘዋል ማለት ነው። ስለዚህ እነዚህ ምግቦች በዋነኛነት በተለይ አረንጓዴ አትክልቶች በቀዳሚነት ለራስ ምታት በጣም ጠቃሚ የሆኑ ምግቦች ናቸው። ሁለተኛ ለውዝ። ለውዝ በማግኒዥየም የበለጸገ በመሆኑ የደም ስሮችን በማዝናናት የራስ ምታት ህመምን ያስታግሳል። እንዲሁም ደግሞ ከፍተኛ መጠን ያለው ቫይታሚን ኢንም ይይዛል። ይህም በሆርሞን መለዋወጥ ምክንያት የሚመጡ ማይግሬንን ለመቆጣጠር እንደሚረዳ ጥናቶችም አሳይተዋል። Almond ወይም ደግሞ ለውዝ መመገብ ለራስ ምታት ፈጣን እፎይታን ያስገኛል። ሶስተኛ ፍራፍሬዎች። አንዳንድ ፍራፍሬዎች በማግኒዥየም እና ፖታሺየም የበለጸጉ ናቸው። አንዳንድ ጥናቶች እንደሚያመለክቱት ፖታሺየም ለጤናማ የነርቭ ስርዓት አስተዋጽኦ በማድረግ የማይግሬን ህመምን ለማስታገስ ይረዳል። ሙዝ ለራስ ምታት ጥሩ ነው፣ ምክንያቱም ፖታሺየም፣ ማግኒዥየም፣ ቢ ቫይታሚኖችና complex carbohydrate ስላሉት የራስ ምታት ህመምን ለመቀነስ አስተዋጽኦ ያደርጋል። የራስ ምታት በድርቀት ምክንያት ከሆነ ከፍተኛ የውሃ ይዘት ያላቸውን ፍራፍሬዎች የራስ ምታትን ለመቋቋምም ይረዳሉ። ስለሆነም እንደ አቮካዶ፣ ሙዝ፣ raspberry እንዲሁም ደግሞ ሐብሐብ ያሉ ፍራፍሬዎች ለራስ ምታት በጣም ጠቃሚ የሚባሉ ፍራፍሬዎች ናቸው። አራተኛ፣ ሙሉ የእህል ዘሮች። ሙሉ የእህል ዘሮች ውስብስብ ካርቦሃይድሬት ወይም ደግሞ complex carbohydrate ስለሚይዙ በአእምሮ ውስጥ የ glycogen ክምችት እንዲጨምር ይረዳሉ። እነዚህ ምግቦች ዝቅተኛ የደም ስኳር መጠን ማለትም hypoglycemia ራስ ምታትን ሊያስነሳ ስለሚችል የራስ ምታት ህመምን ለማስታገስ ያግዛሉ ማለት ነው። አንድ ጥናት እንዳመለከተውም በሴቶች ላይ የብረት እጥረት የደም ማነስ ከማይግሬን ጋር ግንኙነት እንዳለው ታውቋል። ሙሉ የእህል ዘሮች እንደ ቫይታሚን ኢ እናም ቢ፣ iron፣ coenzyme፣ ማግኒዥየም እና ፋይበርን ጨምሮ በርካታ ንጥረ ነገሮችን ይሰጣሉ። ስለሆነም እንደ ገብስ እንዲሁም ደግሞ አጃ ያሉ እህሎች ተጠቃሽ ናቸው። አምስተኛ፣ ጥራጥሬዎች። የጥራጥሬ እህሎች የደም ስኳር መጠንን ለመጠበቅ የሚረዱ ፕሮቲንና ፋይበር እንዲሁም የደም ስሮችንም መጨናነቅ የሚያስታግሱ ማግኒዥየምና ፖታሺየምን ይዛሉ። በተጨማሪም በአንድ ጥናት መሰረት የማይግሬን የሚቆይበትን የቀናት ብዛት ሊቀንስ የሚችል coenzyme መጠንንም ይሰጣሉ። እነዚህ ሁሉ ንጥረ ነገሮች የራስ ምታት ህመምን ለማስታገስ ይረዳሉ። ስለሆነም እንደ ምስር፣ ባቄላ፣ አተር እንዲሁም አኩሪ አተርና ሽምብራ ተጠቃሽ የሆኑ ምግቦች ናቸው። ስድስተኛ፣ ቃሪያ። ቃሪያ capsaicin የተባለ ንጥረ ነገር ይዟል። ይህም ንጥረ ነገር የ trigeminal nerve የሚባለውን የአእምሮ ክፍል በማደንዘዝ ለማይግሬን ህመም መንስኤ የሆነውን የነርቭ አስተላላፊን ይገታል። በተጨማሪም የ cluster፣ የጭንቀትና እንዲሁም ደግሞ የሌሎች የራስ ምታቶችንም ሊያስታግስ ይችላል። ቃሪያን መመገብ በአፍንጫ ውስጥ የተዘጉ የ sinus ክፍተቶችንም በመክፈት ለ sinus ራስ ምታትም ሊረዳ ይችላል። ቃሪያ በተጨማሪም ቫይታሚን ሲ፣ ኤ፣ ቢ እና እንዲሁም ደግሞ ቫይታሚን ኢን በውስጡ ይዟል። ሰባተኛ፣ ቡናና ሻይ በትንሽ መጠን። በየቀኑ አንድ ወይም ደግሞ ሁለት ኩባያ ቡና ወይም ደግሞ ሻይ መጠጣት ራስ ምታት በተለይም የካፌን እጥረት መንስኤ ከሆነ ለራስ ምታት እፎይታን ይሰጣል። ይሄ ማለት ራስ ምታቱ የሚከሰተው በካፌን እጥረት ከሆነ ብቻ ነው ማለት ነው። ካፌን የደም ስሮችን መጠን በመቀነስ የተሻለ የደም ዝውውር እንዲኖር ያደርጋል። ዋናው ቁም ነገር በመጠኑ መጠጣት ነው። እናም ከመጠን በላይ ካፌንን አለመውሰድ ነው። ምክንያቱም ከመጠን በላይ የሆነ ካፌን ራስ ምታትን ሊቀሰቅስ ስለሚችል ነው። እዚህ ጋር ግን አንዳንድ ሰዎች ካፌን ሲጠጡ ራስ ምታት ሊቀሰቅስባቸው ይችላል። አንዳንድ ሰዎች ደግሞ ካፌንን ሲጠጡ ራስ ምታትን ሊያስታግስላቸው ይችላል። ይሄ እንደ ሰው የተለያየ ነው ማለት ነው። ስምንተኛ፣ ዝንጅብል። ዝንጅብል ማቅለሽለሽና ውጥረት ተኮር ራስ ምታትን ለማስታገስ በብዛት የሚያገለግል ተፈጥሯዊ ጸረ ብግነት መድኃኒት ነው። ዝንጅብል ብግነትን የሚያቀሉና ከህመም ምልክቶች ፈጣን እፎይታን ለመስጠት የሚረዱ gingerol ና shogaols የተሰኙ ውህዶችን ይዟል። ዝንጅብልን በሻይ መልክ ወይም ደግሞ በሾርባ በመስራት መጠቀም ይቻላል። ዘጠነኛ፣ ቀይ ስር። ቀይ ስር እንደ ማግኒዥየም፣ ፖታሺየም፣ ቫይታሚን ሲ እና እንዲሁም folic acid በመሳሰሉ ንጥረ ነገሮች የበለጸገ ነው። ጥናቶች እንደሚያሳዩት ማይግሬን ያለባቸው ታካሚዎች 2 ሚሊግራም folic acid ከቫይታሚን B12 እና B6 ጋር ሲወስዱ ማይግሬን ምልክቶቻቸውን ለመቀነስ የተሻለ ውጤት አግኝተዋል። ይህም የሚያሳየን በቀይ ስር ውስጥ የሚገኘው folic acid መጠን የማይግሬን ምልክቶችን ለመቀነስ አስተዋጽኦ እንደሚያደርግ ነው። አስረኛ፣ አቮካዶ። አቮካዶ ለሰውነት አስፈላጊ በሆነው ማግኒዥየም የበለጸገ ሲሆን ይህም ከማይግሬን እና እንዲሁም ደግሞ ከራስ ምታት የመከሰት ሁኔታን እናም ደግሞ ክብደቱን ከመቀነስ ጋርም ተያይዟል። አቮካዶን እንደ ሚዛናዊ አመጋገብ አካል አድርጎ ማካተት በቂ የማግኒዥየም መጠን እንዲኖር አስተዋጽኦ ያደርጋል። ይህም እነዚህን ህመሞች ለመቆጣጠር አዎንታዊ የሆነ ተጽዕኖ ይኖረዋል። 11ኛ፣ እንጉዳይ። እንጉዳይ ብግነትን ወይም ደግሞ inflammation የመከላከልና ጸረ oxidant ባህሪያት ስላለው ማይግሬንና ራስ ምታትን ለመቀነስም ይረዳል። አንዳንድ ጥናቶች እንደሚያሳዩትም እንደ ergothioneine ና ጸረ oxidant ያሉ በእንጉዳዮች ውስጥ የሚገኙ ውህዶች የነርቭ መከላከያ ውጤቶች ይኖራቸውና እንዲሁም ደግሞ በአንጎል ውስጥ ያለውን እብጠትን ሊያረጋጉም ይችላሉ። ይህም ከማይግሬንና ከራስ ምታት እፎይታን ይሰጣል ማለት ነው። በ12ኛና በስተመጨረሻ የምንመለከተው ለራስ ምታት በጣም አስፈላጊ የሆነው ውሃ ነው። ውሃ መጠጣት እንዳለብን ሁላችንም የምናውቀው ነገር ነው። እርጥበትን መጠበቅና ለጤናማነት ሁሉ የላቀ ጠቀሜታ አለው። የሰውነት የውሃ እጥረት የራስ ምታትንና ማይግሬን ሊያስከትል ስለሚችል ቀኑን ሙሉ ውሃ መጠጣትና በሰውነት ውስጥ በቂ እርጥበት መኖር ላይ ማተኮር ጠቃሚ ነው። ስኳር የበዛባቸው መጠጦች በውሃ መተካት ወይም ደግሞ እንደ ሐብሐብ፣ ኪያር ወይም ደግሞ Celery ያሉ የውሃ ይዘታቸው ከፍተኛ በሆኑ ምግቦች ላይ ማተኮር አስፈላጊ ነው። ስለሆነም በዋነኛነት አሁን የጠቀስናቸው እነዚህ 12 ምግቦች በዋነኛነት በተለይ ማይግሬንን ሊያስታግሱና እንዲሁም ደግሞ ምልክቶቹን ሊቀንሱ የሚችሉ ለራስ ምታት እጅግ በጣም አስፈላጊና መመገብ ያለብን ምግቦች ናቸው ማለት ነው። በሌላ በኩል ግን አንዳንድ ምግቦች ለብዙ ሰዎች የራስ ምታት መንስኤ እንደሆኑ ይታወቃል። እነዚህ ቀስቃሽ ነገሮች ማለትም እነዚህ ራስ ምታትን ሊቀሰቅሱ የሚችሉ ምግቦች ከሰው ወደ ሰው ሊለያዩ ቢችሉም ሊጠነቀቋቸው የሚገቡ በጣም የተለመዱ ምግቦች ናቸው። እነዚህ ምግቦች እነማን ናቸው? Thiamine በውስጣቸው የሚገኝባቸው የቆየ አይብና እንደ ስጋ ያሉ ምግቦች፣ አልኮል በተለይ ደግሞ ቀይ ወይን በከፍተኛ ሁኔታ ማይግሬንን ቀስቃሽ ነው። ሌላው artificial ጣፋጮች፣ ካፌን፣ ቸኮሌት እንዲሁም ደግሞ ፈጣን ምግቦችና ቶሎ ደራሽ ምግቦች ራስ ምታትን ሊቀሰቅሱና እንዲሁም ደግሞ ሊያስነሱ የሚችሉ በተለይ ደግሞ ማይግሬንን ሊቀሰቅሱ የሚችሉ ምግብና መጠጦች ናቸው ማለት ነው። እዚህ ጋር ግን ይሄ ማለት እነዚህ ምግቦች ለሁሉም ሰው ማይግሬንን ይቀሰቅሳሉ ማለት አይደለም። ምግቦቹ በአንዳንድ ሰዎች ላይ ማይግሬንን ሊያስከትሉ ሲችሉ፣ በአንዳንድ ሰዎች ላይ ደግሞ ምንም አይነት effect የሌላቸው ምግቦች ናቸው ማለት ነው። ስለዚህ ከሰው ወደ ሰው እንደሚለያይ ማወቅና መገንዘብ ያስፈልጋል ማለት ነው። ስለሆነም ለዛሬ የነበረን አስተማሪ የጤና መረጃ ይህን ይመስል ነበር። ቪዲዮ ለሁሉም ስለሚጠቅምና አስፈላጊ ስለሆነ share አድርጉላቸው። በቀጣይ የጤና ዝግጅታችን እስክንገናኝ ቸር ሰንብቱ።